አንድ ቶማስ ዘመራስ የሚባል አባት በዚህ በአራተኛው መቶ ክፍለ ዘመን የነበረ ነው። ቤተክርስቲያን ህዳር 9 በዓሉን የምታከብርለት ትልቅ አባት ነው። አርዮሳውያን ምን አደረጉት ይላል ስንክሳራችን። እንዲህ ያደረጉት ብዙ ምዕመናንን ወስደው ወደ አርዮሳዊ ትምህርት አስገብተው ይሄ ቶማስ ጋር ሄዱና አንተ ብቻ ልትቀር ነው፣ የእናንተ አማኞች ወደኛ እየገቡ ነው እና አንተም ብለው ጥቂት የተረፉ አማኞች አሉ፣ እነሱም ቶሎ እንዲቀላቀሉን በጊዜ ብትመጣ አይሻልም ማለት። አይ እኔ እናንተ ቁጥር በዝቷል እኛ አንሷል ብዬ የቀጠነችውን እውነት አብሬ አልበጥስም። እውነት አይሁድም ሰቅለውት ነበረ። እውነት በቀራኔው ብቻውን ታይቶ ነበረ። ዓለም ሁሉ ይሰቀል እያለ ጮኸበት ነበረ። እነሱ ሰቀሉት። እውነት ግን ተመልሶ ትንሣኤ አግኝቷል፣ ተነስቷል። እኔም ከዚህ እውነት ጋር አብሬ ሞታለሁ፣ አብሬ እነሳለሁ እንጂ ይሄንን እውነት አልቀብርም ከእናንተ ጋር ሲላቸው አርዮሳውያኑ ምን አደረጉት? አንድ ጣቱን ቆረጡት። አንድ ቀን አንድ ጣቱን ቆርጠውት ተመልሰን እስክንመጣ ድረስ ሐሳብህን ለውጠህ እንድጠብቀን አሉት። የአንድ ጣቱ ቁስል ጥዝጣዜ ሳይተወው አሁን ሁለተኛውን ደገሙት። ቀስ እያሉ ቀስ እያሉ አንዳንድ ጣት እየቆረጡ፣ አንዴ እኮ መቁረጥ እረፍት ነው አይደለም? ቀስ እያሉ እጁንም ቀስ እያሉ እየከረከሙ እንደዚህ ወደ ላይ አንድ እጁን ጨረሱት። አሁን ይህ ፊልም አይመስልም? ለክርስትና የተከፈለ ዋጋ ነው። አንድ እጅ ልንጀምር ነው አሉት። አንድ እጅ አልክድም፣ እንደጀመራችሁ ጨርሱኝ እንጂ አለ። አንድ እጁንም ቀስ እያሉ ቆርጠው ሁለት እጅ ያሰጡት። ከእግርህ ልንጀምር ነው አሉት። አልክድም። እግሩን ሁለቱንም ቀስ እያሉ እየቆረጡ አሰጡት፣ እጅም እግርም። ታዲያ ትምህርት አርዮስን ለሁለተኛ ጊዜ ለማውገዝ የኒቅያን ጉባኤ ለማጽናት አባቶች በአንድ ጉባኤ፣ local ጉባኤ ይሉታል፣ በዚህ ጉባኤ ተሰብስበው ትምህርቱን ዳግመኛ ለማውገዝ ሲያስቡ ተረፈ አርዮሳውያንን ለማውገዝ ይህንን ታላቅ የሃይማኖት ጀግና በዚህ ጉባኤ ሊገኝ ይገባል ብለው ጥሪ ያቀረቡለት እና ጉባኤው የተደረገበት ሀገር እሱ ከሚኖርበት ሀገር በጣም ሩቅ ነው እና ትራንስፖርት ይፈልጋል። የዚያ ዘመን ደግሞ ትራንስፖርት እንደዚህ ዘመን አውሮፕላን የለም፣ መኪና የለም። ጉዞ በበቅሎና በፈረስ ነው። በበቅሎና በፈረስ ለመጫን ደግሞ ጭንና ጭን ያስፈልጋል። ጭኖቹን ደግሞ መናፍቃን ወስደውበታል። ደቀ መዛሙርቱ በቅርጫት ተሸክመውት ሄዱ። በቅርጫት ተሸክመውት ሄደው ጉባኤው ላይ ተገኘ። ተገኝቶ ምን አለ? መናፍቃን እጄን እግሬን ወስደውታል፣ ግን አለ ስለ ክርስቶስ ወልድ ዋሕድ ብዬ የምመሰክርበትን ምላሴን ስላልቆረጧት እሷን እስኪቆርጡ ድረስ ስለዚህ እውነት እመሰክራለሁ አላየች። እና አንድ የሐዲስ ኪዳን ሊቅ ሲቀኝለት፣ አሁን በዘመናችን ያለ ሊቅ ነው። ቶማስ ሰማዕት በበሕቅ ልህቀ ወዳግመ በበሕቅ ኀልቀ። ቶማስ ሰማዕቱ ቶማስ እንደ ሕፃን ተወልዶ ቀስ እያለ አደገ፣ ስለ ሃይማኖቱ ደግሞ ተመልሶ ቀስ እያለ አለቀ አላያቸው። እንዲህ ያለ ዋጋ ተከፍሏል በቤተክርስቲያን ታሪክ ውስጥ እንዲህ ያለ ዋጋ እና አሰልቺ የሚመስልም ዘግናኝ ቢመስልም ግን የቤተ ክርስቲያን ቋሚ መገለጫዋ ነው። ቋሚ ሰማዕትነት ቋሚ መገለጫዋ ነው። ዛሬም የቀጠለው ለዚህ ነው። ይቀጥላል እስከ ምጽአት። እንዲህ ያለ ጉዞ አደርጋለች ቤተክርስቲያን። በዚህ ጉዞ ግን ትልልቅ ስኬቶች አሏት ቤተክርስቲያን። በመጀመሪያዎቹ 300 ዓመታት ስደቱ ብቻ አይደለም የሚታየው፣ መከራው ብቻ አይደለም የሚታየው። አንደኛ የአይሁድን ምርጦች፣ አይሁድ ልባቸው ድንጋይ ነው፣ በቀላሉ የሚያምኑ አይደሉም። የክርስቶስን ትምህርት ራሱ ባለቤቱ አስተምሯቸው መቀበልና መለወጥ ያልቻሉ ናቸው። ግን ክርስቶስ እንደተናገረ በእኔ የሚያምን ከእኔ እኔ የማደርገውን ያደርጋል ደግሞም ከእኔ በላይ ይሰራል እንዳለ ለክርስቶስ የደነደነውን የአይሁድን ልብ ከፍተው ክርስትናን እንዲቀበሉ ማድረግ የቻሉበትም ዘመን ነበር። የሰለጠኑ ግሪኮችን መማረክ የቻሉበት ዘመን ነበር። እነ ሮማውያንን አስፈሪዎቹን በዚህ ዓለም ብልጭልጭ ነገሮች ያመልኩ የነበሩትን ሮማውያንን ሳይቀሩ መማለክ የቻሉበት ዘመን ነበር እና ቤተክርስቲያን እስከ መካከለኛው ዘመን ድረስ ለሚሽነሪዎቿ፣ ለተላኪዎቿ፣ ሐዋርያዊ ተልእኳን ለሚፈጽሙ ካህናቶቿ፣ መምህራኖቿ ዓለም ክፍት ሆና የጠበቀችበት ዘመን ነበር። ልዩ ዘመን እና በዚህ በመካከለኛው ዘመን በአሜሪካን፣ በአፍሪካ፣ በአውስትራሊያ ያሉ አረመኔ ጫካ እንደ ዝንጀሮ ይኖሩ የነበሩ ናቸው። ክርስትናን ተቀብለው ሰው መሆን እንዲችሉ ቤተክርስቲያን ያደረገችበት በጣም ትልቅ ትልቅ ትርፍ ያተረፈችበት ዘመን፣ የእግዚአብሔር መንግስት በማስፋት ትልቅ ትርፍ ያተረፈችበት ዘመን ነበር። ይሄ ትልቅ የሥራ ዘመን ነበር ማለት ነው። ትልቅ የክርስትናው ምንጭ የተወለደው አይሁድ መንደር ነው፣ በፍልስጤም ነው። ያደገው በሌላ አካባቢ ነው እና ምንጩ ከሆነው ከመካከለኛው ምስራቅ ክርስትናው ተነስቶ ወደ ሰሜን አውሮፓ በትልቁ የተስፋፋበት ዘመን፣ ከነ ቅዱስ ጳውሎስ ጀምሮ በትልቁ የተስፋፋበት ዘመን እና ደግሞ ክርስቲያኖችን ማብዛት ብቻ ሳይሆን ቤተ ክርስቲያን ራሷ በአገልግሎቱ በጣም ብዙ ቅዱሳንን ያፈራችበት ዘመን፣ ቅዱሳን በቃል ኪዳናቸው ምዕመናን የሚማጸኗቸውን ቅዱሳን ማፍራት የቻለችበት ዘመን፣ ወርቃማ ሰማዕታት የተገኙበት ዘመን፣ በገቢረ ተአምራታቸው እባቡንና ጊንጡን ትረግጣላችሁ ብሎ ክርስቶስ እንደተናገረ ትልልቅ ገቢረ ተአምራትን በመፈጸማቸው፣ በተጋድሏቸው እንዲሁም በስርዓተ አምልኳቸው ምክንያት ብዙዎችን ወደ ቤተክርስቲያን መሳብ የቻሉበት ዘመን። አያችሁ፣ እነዚህን አባቶች ስናያቸው ስናጠናቸው አሁን የኔ ክርስትና ሌላውን መጥራት የሚችል ነው? አይ ክርስትና እንደ ገሊት ከሆነ በአፍንጫ ይውጣ የሚያስብል ነው። አያችሁ ብለን እንድንጠይቅ እና ራሳችንን በዚህ ቅኝት እንድናስተካክለው፣ ለቤተ ክርስቲያን ሕይወት እንቅፋት ሳይሆን ለቤተ ክርስቲያን እድገት እኛ ምልክቶች መሆን የምንችልበትን አቅም፣ ጉልበት፣ የክርስትና ጉልበት የምናገኝበት ነው። በአገልግሎቱ ቤተ ክርስቲያን ክርስቶሳዊውን መንግስት ለዓለም ያስተዋወቀችበት ልዩ ዘመን። በተለይ በዚህ ዘመን ክርስቲያኖቹ ክርስትናው እንዲስፋፋ በማህበራዊ ስራዎች ብርቱዎች ነበሩ። ማለት የታመመ መጠየቅን፣ የታመመ አሁን እንኳን ምዕመናን ቀርቶ ቄሱም አይጠይቅም፣ ትዝ አይለውም እግዚአብሔር ያደላቸው ካልሆኑ በስተቀር። የታመመ መጠየቅ፣ የታሰረ መጎብኘት፣ ችግረኞችን ማገዝ፣ እነዚህን የመሳሰሉትን ተግባራት በመከወን ክርስትናን እንዲወደድ አድርገውታል። እንዲወደድ ሰዎች ሁሉ መኖርማ ክርስቲያን ሆኖ ነው እንዲሉ አድርገዋል። እነዚህ የቤተክርስቲያን ወርቃማ ልጆች በረከታቸው በሁላችን ይደርብን። አዎ፣ እንዲወደድ መዓዛው እንዲያምር የክርስትና ማድረግ የቻሉበት ዘመን ነበር እና በዚህና መሰል ምክንያቶች ክርስትና ከንጉስ ጀምሮ እስከ ተራው ማህበረሰብ የሰው ልጆችን መቆጣጠር የቻለበት ዘመን ነው። ከንጉስ ጀምሮ በቤተ መንግስት ያሉ ነገስታትን፣ መኳንንትን ክርስትናውን ከሚያሳድዱበት ማዕከል ክርስትናው እየገባ ማጥመቅ የቻለበት። አሁን ካድሬዎቹም ልባቸው ሸፍቷል ለክርስትና። እኛም ጥላቻ ብቻ ነው የምንሰብከው። ክርስትናውን እንደነዚህ አባቶች እንዲወደድ፣ በጠላቶቹ እንዲወደድና የሚያሳድዱትን ክርስትና እጅ ሰጥተው እንዲሳደዱለት ማድረግ አልቻልንም። የእኛም አስተሳሰብ አልታረቀም ከክርስትናው ጋር፣ እነርሱም ብዙ ርቀት ሄደዋል። እነዚህ ግን አባቶች እንዲህ ባለ መንገድ በጎነታቸውን ብቻ በማሳየት ከቤተ መንግስት ጭምር እየማረኩ፣ ሐዋርያው ቅዱስ ጳውሎስ እንደውም ለፊልጵስዩስ ምዕመናን በጻፈው መልእክቱ ምዕራፍ 4 ላይ በጣም ይገርማቸዋል። ቅዱሳን ሁሉ ይልና ይልቁንም በቄሳር ቤት ያሉት ቅዱሳን ሰላምታ ያቀርቡላቸዋል ይላል። ቄሳር ለክርስትና ጠላት ነው። ግን ቄሳር ቤት ከእርሱ ጋር አብረው የሰሩ የነበሩ የክርስቶስ ወዳጆች፣ የቤተ ክርስቲያን ልጆች፣ ለቅድስና ማዕረግ የበቁ ትልልቅ ምርጦች ነበሩ። እዚያ ውስጥ ምርጦች። እኛ አንዴ ነው የምንፈርጀው፣ ጨፍልቀን ጨፍልቀን ልክ ከናዝሬት መልካም ይወጣል እንዳለው እንደ ናትናኤል እንዲህ ያለ አይነት አመለካከት ነው ያለን። ይሄንን ማድረግ የቻለችበት ዘመን ነው እና ይሄ በተለይ እስከ መካከለኛው ዘመን ድረስ ያለው ዘመን ወርቃማ የሚባል ታሪክ ያለው ዘመን ነው።
ይሄ የመካከለኛው ዘመን የሚባለው ከዚህ በ500 ዓመተ ምህረት አካባቢ የሚጀምር ነው። በ1400 ምናምን ዎቹ መጨረሻ አካባቢ ያበቃ ነው። በዚህ ዘመን ቤተክርስቲያን ብዙ ክስተቶችን አስተናግዳለች። በጣም ብዙ ክስተቶችን፣ ጠቃሚ ክስተቶችን አስተናግዳለች። ደግሞ ከብዙ ጠላት ጋር ታግላለች። ሰይጣን በብዙ መንገድ ቤተክርስቲያንን ፈትኗል። ከእሱም ጋር ያሳለፈችውን ትግል ታሪክ የምንመለከትበት ነው። ቤተክርስቲያን መነሻዋ ክርስቲያኖች ከኢየሱስ ክርስቶስና ከመንፈስ ቅዱስ ነው። የቤተክርስቲያን መነሻ ከክርስቶስና በመንፈስ ቅዱስ መጋቢነት የተመሰረተች እንጂ በሰው አስተማሪነት የተገኘ ወይም የሆነ ቡድን ያቋቋማት ወይም የሆነ የአኗኗር ስነ ምግባርና ደንብ ወይም የግለሰብ አስተሳሰብ ፍልስፍና የቀረጻት አይደለችም። ቤተክርስቲያን አይደለችም። ስለዚህ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን የእምነቷ መነሻ ለኢየሱስ ክርስቶስ አካል ወደ መሆን በተጠራው ሐዋርያዊ ማህበረሰብ ነው ማለት ነው። ትልቅ እዚያ ውስጥ መነሻዋ አካል ይሄ በመንፈስ ቅዱስ ሕያዊት የሆነችና የተገኘች እውነት ናት ማለት ነው ቤተክርስቲያን። ይሄ ህይወቷ በተለይ ትልቁ የተልእኮ ህይወቷ ከበዓለ ጴንጤቆስጤ በዓለ 50 ከዛ ይጀምራል። ዓለም አቀፉ ተልእኮ ማለት ነው። እና በመንፈስ ቅዱስ ምሪት ያንን ትልቅ ተልእኮ የጀመረችበት ዕለት በዓለ ጴንጤቆስጤ ነው። የኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ወይም የእምነቷ አቋም ከፍጡር የተወሰደ ባለመሆኑ በፍጡርም ሊቀየር አይችልም። ትምህርት በፍጡር አይቀየርም። የቤተክርስቲያን አንዱ ይሄን ነው የምናውቀው። እገሌ የሚባል ሊቅ እንዲህ ብሎ አስተማረ፣ እገሌ የሚባል እንዲህ አለ፣ እገሌ የሚባል ትልቅ መምህር ክደት ስላስተማረ እኛ ክደቱን አንቀበልም። ምክንያቱም ትምህርቱን ያገኘነው ከክርስቶስ ስለሆነ። ቤተክርስቲያን እንደውም የምትለው ቅዱሳት መጻሕፍት ምን ይላሉ፣ አበው ያለፉ አባቶች ምን ይላሉ፣ ይሄ በቅድስናቸው የተመሰከረላቸው አባቶች ምን ይላሉ፣ መጻሕፍት ምን ይላሉ፣ ትምህርቷ ምን ይላል፣ እንዲህ ነው የምትለው ቤተክርስቲያን። ስለዚህ የቤተክርስቲያን ታሪክ የምንለው ይህን ንጹህ ታሪክ ነው። ንጹህ ክርስቶስ የገለጠው እውነት ታሪክ